በአወዛጋቢ ሁኔታ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ የተሰጠውን ኃላፊነት ለመወጣት የተለያዩ ጥረቶችን እያደረገ መሆኑን በየጊዜው በሚሰጣቸው ጋዜጣዊ መግለጫዎች፣ በሚገለገልባቸው የማህበራዊ መገናኛ ዘዴዎች ደጋግሞ ገልጿል። በምክክሩ የትኛውም የህብረተሰብ ክፍል ሳይሳተፍ እንዳይቀር በሚልም ታጥቀው መንግስትን ለሚፋለሙ ኃይሎች ጭምር ተደጋጋሚ ጥሪዎችን አቅርቧል። እነዚህ ታጣቂዎች በጠመንጃ መፋለማቸውን ትተው በምክክሩ እንዲሳተፉ በቂ ጥበቃ ሊደረግላቸው እንደሚችልም ገልጿል።
በሰላማዊ ሳይሆን በሌላ መንገድ እየታገሉ ያሉ ወገኖች ወደዚህ ምክክር እንዲመጡ ከፍተኛ ጥረት ስናደርግ ቆይተናል። ምንድነው፣ እነሱ መጥተው በሚሳተፉበት ጊዜ ለእነሱ protection ወይም safe space፣ ምንም አደጋ የማይደርስባቸው መሆኑን እየገለጥን፣ እኛ የምናመቻቸው መድረክ ማንም ሰው መጥቶ ተሳትፎ ችግር ሳይደርስበት የሚሄድበት መድረክ ስለሆነ አሁንም ቢሆን ደጋግመን ጥሪያችንን እናቀርባለን።
ምንም እንኳን ኮሚሽኑ ይህን ጥሪ ቢያቀርብም፣ አለኝ ያለውን የዋስትና መስፈርት ይፋ ቢያደርግም፣ በአማራ ክልል ከመንግስት የጸጥታ ኃይሎች ጋር የሚፋለመው ፋኖም ይሁን በኦሮሚያ ክልል ላለፉት 5 ዓመታት በሽምቅ ከሚዋጋው የኦሮሞ ነጻነት ሰራዊት በኩል የይሁንታን መልስ ስለማግኘቱ የተሰማ ነገር የለም። አሻም ኮሚሽኑ በተደጋጋሚ ለታጣቂዎቹ ያቀረበው ጥሪ አዎንታዊ ምላሽ ስለማግኘቱ ማረጋገጫ ለማግኘት የኮሚሽኑ ቃል አቀባይ ጥበቡ ታደሰም ለጥያቄው በሰጡት ምላሽ እስካሁን ምንም አይነት ምላሽ እንዳላገኙ አረጋግጠዋል።
አሁን ባለው ሁኔታ ደግሞ በተለይ ጥያቄው focus የሚያደርገው በአማራና በኦሮሚያ ክልል ያሉ ወገኖችን የሚመለከት ከሆነ እስካሁን officially በዚህ መድረክ ላይ እንሳተፋለን ብለው ያሳወቁት ነገር የለም። እኛ ግን አሁንም ፈቃደኛ በሆኑበት ወቅት ሁሉ እነሱን ለማስተናገድ ዝግጁ መሆናችንን፣ የሚፈልጓቸው ነገሮችም ማለት በምክክር ሂደቱ ላይ ለመሳተፍ በሚያደርጉት ጥረት ላይ እንቅፋት የሚሆኑ ጉዳዮች ካሉ ደግሞ እነሱን ከሚመለከተው ባለድርሻ አካል ጋር ተነጋግሮ ሁኔታዎችን ለማመቻቸት ኮሚሽኑ ዝግጁ ነው እያለን ያለ ነው። እስካሁን ግን officially በዚህ መንገድ እንሳተፋለን ያሉ የሉም። አሁን ካሉት ውስጥ በተለይ ጥያቄ የሚመለከተው በግልጽ ኦሮሚያ ውስጥና አማራ ውስጥ ያሉ ወገኖችን በተመለከተ ከሆነ ማለት ነው።
እነዚህ ታጣቂ ኃይሎች ለምክክሩ ፈቃደኛ ከሆኑ በምን መልኩ ነው የሚሳተፉት በሚል አሻም ላነሳችው ተጠየቅ ኃላፊው ሁኔታዎች የሚመቻቹበት ሁኔታ መኖሩን ጠቅሰው አስረድተዋል።
ጥረቶች እየተደረጉ ነው ያሉት። ጥረቶቹ ምንድን ናቸው? አንደኛ ኮሚሽኑ እነዚህ ወገኖች ወደ ምክክሩ ቢመጡ ለማስተናገድ ዝግጁ መሆኑን በመግለጽ፣ ሁለተኛ ነገር ደግሞ እነሱ ፈቃደኛ ሆነው በምክክር ሂደት ላይ የሚሳተፉ ከሆነ ደግሞ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር ለእነሱ አመቺ ሁኔታዎችን መፍጠር እንደሚችል ነው እያሳወቀ ያለው። እና ስለዚህ እነዚህ ወገኖች ደግሞ ምናልባት የተለየ የሚያደርገው ያው በትጥቅ ትግል ውስጥ ነው ያሉ። ስለዚህ ወደ መድረኩ በሚመጡበት ጊዜ አንዳንድ የሕግ የበላይነቶች እንደተጠበቁ ሆኖ አንዳንድ መስተካከል እና ለእነሱ አመቺ መሆን ያለባቸው ጉዳዮች ሊኖሩ ይችላሉ። ስለዚህ እነሱ በምክክር ሂደቱ ላይ እንሳተፋለን በሚሉት ልክ ላይ እነዚህን ሁኔታዎች ደግሞ መንግስት ያመቻቻል ማለት ነው። ስለዚህ
በዚህ የምክክር ሂደት ላይ ጥርጣሬ እንዳላቸው በመግለጽ ራሳቸውን ከዚሁ ሂደት ካገለሉ ፓርቲዎች መካከል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ ህብር ኢትዮጵያ፣ ኦነግን ጨምሮ ወደ 10 ገደማ የፖለቲካ ፓርቲዎች ይገኙበታል። ኮሚሽኑ ራሳቸውን ከጅምሩ ያገለሉ የተቃዋሚ ፖለቲካ ፓርቲዎችን በሂደቱ ተሳታፊ እንዲሆኑ ጥረት ቢያደርግም ልክ እንደ ታጣቂዎቹ ሁሉ ከእነርሱም አዎንታዊ ምላሽ አለማግኘታቸውን ተናግረዋል።
ምናልባት አንድ 13 የሚሆኑ ወይ ከዛ በታች ቁጥር ያላቸው ፓርቲዎች በምክክር ሂደቱ ላይ እየተሳተፉ እንዳልሆነ ይታወቃል። አሁንም እየተደረገ ያለው ጥረት ግን አሁንም እነዚህ ወገኖች ወይም ደግሞ እነዚህ ፖለቲካ ፓርቲዎችም አሉን ያሉት ጥያቄዎች ላይ ተቀራርቦ በመስራት ወደ ምክክር ሂደቱ እንዲመጡ ለማድረግ አሁንም ጥረቶች ተጠናክረው ቀጥለዋል። ነገር ግን በተለየ መንገድ የተደረሰበት የተለየ ውጤት የለም። ያው ሲኖር እንገልጻለን ማለት ነው።
11 ኮሚሽነሮች ያሉት ቢሊዮን ብሮች የተመደበለት የኢትዮጵያ ሀገራዊ ምክክር ኮሚሽን አዋጅ ጸድቆለት ወደ ስራ ከገባ አንድ ዓመት አልፎታል። በአዋጁ በተሰጠው የጊዜ ገደብ መሰረት ሊጠናቀቅ ከአንድ ዓመት ያነሰ ጊዜ ቢቀረውም ዋነኛው የምክክሩ ሂደት የሆነውን ውይይት ግን እስካሁን መጀመር አልቻለም።